ዋትስአፕ የሚባለው ታማኝ ነው እንዴ? አንቺ ሰው የምታገኘው በዋትስአፕ እንዴ?
አባት አባት። እንደዚህ አይነት ነገር ሲያጋጥመኝ የመጀመሪያ ጊዜ ነው።
እንዲህ እንዲህ እያልን 8 ወር ሞላን። አንድም ቀን ስለ ገንዘብ፣ ስለ ችግር አውርቶኝ አያውቅም። ግን በአጋጣሚ ጥፍት አለብኝ። ስደውል ስልኩ አይሰራም፣ ብጽፍ አይመልስም።
I'm talking blessings upon blessings, honey, sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.
ሰላም፣ እንደምን አላችሁ ውድ የጃሚክ ቲዩብ ቤተሰቦች? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ከአንድ ሰው ጋር ልገናኝ ነው። ያም ሰው ደግሞ አድናቂ ናት። ዋትስአፕ ላይ ደውላልኝ ነው የተዋወቅነው። በጣም ደስ የምትል የሚገርም ታሪክ ያላት ሴት ናት እና ዛሬ አገኝሻለሁ ብያታለሁ። እንግዲህ እሷን አገኛትና የምትነግረን ነገር ይኖራል። በተለይ በተለይ እኛ ሴቶች የምንማረው የሚገርም ትምህርት ይኖራል። እስከ መጨረሻው ድረስ አብራችሁኝ ቆዩ። ዛሬ class ስላለኝ እማዬ ትመጣለች፣ ግን ሰው ስለማገኝ ትንሽ ቀደም ብለሽ ነይልኝ ብያታለሁ። ስለዚህ early ነው የምትመጣው። ስለዚህ አብራችሁኝ ቆዩ፣ የትም እንዳትሄዱ። ይህ ጃሚክ ቲዩብ ነው። ለዚህ ቲዩብ አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። ወዳችኋለሁ። Bye bye።
የመጀመሪያውን ቪዲዮ ከሰራን በኋላ ለ2 ሰዓት ያክል አንዳንድ ስራዎችን እየሰራን እማዬን ጠብቀናታል። ከ2 ሰዓት በኋላ እማዬ ሱቃችን ደርሳለች ማለት ነው።
እና guys በቃ እማዬ መታለች። እኔ ቶሎ ቶሎ ነው መሄድ ያለብኝ።
ያንን እንትኑን ሰውዬ መሰልኩ።
ይሄ እስኪ ዘር በይ በቃ። የረባሽ እግዚአብሔር ዘር በይ ካጠገቤ ቤቲ።
መቼ ገዛሽ ቀሚስ?
የመልአኩ ሚካኤል ያለ።
ለእኔ መልአኩ ሚካኤል።
በይ ወይኔ ምን ፈልገሽ ነው?
ምንድን ነው አንቺ እንትን ነው?
አዎ ቪዲዮ እስኪ ምስክሬ።
እሺ ትቆርጫታለሽ። ቆርጫት።
ዋትስአፕ ላይ ነው የተዋወቅነው እና እሷን አግኝቻት ማርያምን የሚገርም ቪዲዮ ልሰራ ነው አሁን።
ይሄ ዋትስአፕ የሚባለው ታማኝ ነው እንዴ? አንቺ ሰው የምታገኘው በዋትስአፕ እንዴ?
እንዴ ቦታ እኮ አይደለም፣ እንደ ቴሌግራም በስልክ ደውላልኝ ለማለት ነው።
ምን ታውቂያታለሽ?
ማን ዩቲዩብ ላይ እኮ ነው የምታውቀን። አሁን እንደ ጥሩ ጌንን የምታውቂያት ዩቲዩብ ላይ አይደለ? እንደዛ ምናምን ማለት ነው።
ጥሩዬ እኮ ትክክለኛ ሰው ናት። አሁን ይቺ ምን አውቀሻት ነው የምትሄጂው?
Guys ቻው እንግዲህ።
ተጠንቀቂ፣ ራስሽን ጠብቂ። መኝሽ ምንሽ አንቺ እንደውም እናትሽ ሲነግሩሽ አሰሚ።
በይ ቻው ቻው። ደህና ሁኚ።
ኧረ ጃኬት ልበሺ።
የለኝም፣ ረስቼ ይዤ አልመጣሁም።
ተነ ቤኪ ጋር ሂጂ ደግሞ ተነ ቤኪ ጋር ሂጂ። እሷ ጋር እሷን ለማወቅ ተፈለግሽ። እሺ።
እሺ።
ዝም ብለሽ ብቻሽን እንዳትሄጂ።
እሺ ቻው።
ምን እንደሆነች ታውቂያለሽ? ገና በዚህ
ቻው ቻው። ይሄኛው ደብተር ይለያዝ። ይሄኛው ተጠንቀቂሽ፣ የመዘነ ስልክ ነው።
እኔ የምልሽ ጃኬት ልበሽ።
የለኝም እንዴ ማርያምን አላመጣሁም ከቤት። ተው ተው፣ ማርያምን ይበርድሻል። አንቺ እኔ አይበርደኝም። ቻው።
So ወጥተን መንገድ ጀምረናል ማለት ነው። እንደ ወጣሁኝ ስደውልላት ትምህርት ቤትሽ አካባቢ መገናኘት እንችላለን፣ እዛው ትምህርት ቤትሽ በር አካባቢ ጠብቂኝ ስላለችኝ የ4 ኪሎ ታክሲ ያዝኩኝ ማለት ነው። መንገዳችንን ጀምረናል። 4 ኪሎ ከደረስን በኋላ ሌላ የ6 ኪሎ አንድ ታክሲ ይዝና ትምህርት ቤት አካባቢ bus station ስለሚኖር እዛ አካባቢ እጠብቃታለሁ ማለት ነው። እስከዛ እንግዲህ እንዲህ ሞንደል ሞንደል እያልን anyways ህይወት መንገድ ናት። ሊያውም ደግሞ መጨረሻዋ ወይንም መውረጃዋ ቅርብ የሆነ ሩቅ የማናቃት መንገድ። ይልቁንም ሁሌም የመጨረሻ ቀናችን እንደሆነ አድርገን ብናስብ ምን ያህል መልካም ሰዎች መሆን እንችላለን ብዬ አስባለሁ። አስባችሁታል? የምትወዷት እናታችሁን ወይም አባታችሁን ወይም ጓደኞቻችሁን ዛሬ ብቻ የመጨረሻ ቀን እንደምታገኟቸው ብታውቁ እንዴት treat ልታደርጓቸው እንደምትችሉ።
አባት አባት።
የ Class መግቢያ ሰዓት ደርሶ ስለነበረ ደብዳቤውን ይዤ class ገባሁኝ። ስወጣ ግን ወደ ቤት ይዤው መሄድ አልፈለኩም። ምክንያቱም እንደምታውቁት እማዬ ስራ ቦታ ስለምትጠብቀኝ፣ ስለዚህ አንድ ካፌ ጎራ አልኩና ለማንበብ ወሰንኩኝ ማለት ነው።
ምናልባትም እንደዚህ አይነት ነገር ሲያጋጥመኝ የመጀመሪያ ጊዜ ነው። እውነት ለመናገር ደንግጫለሁ፣ ፈርቻለሁ። ከዛ ደግሞ በጣም ግራ ገብቶኛል። ለምን ካላችሁኝ መጀመሪያ ላይም ቪዲዮ እንዳያችሁት እኔ ላገኛት የወጣሁት በስልክ ያዋራኋትን እንገናኝ ማዋራሽ ብዙ ነገር አለ አድናቂሽ ነኝ ያለችኝ ልጅ ነበረ። ወጣው ትምህርት ነበረኝ። So ትምህርት ቤቴ ጎን bus station አለ። እዛ ጋር ነበር ለብዙ ሰዓት የጠበቅኳት። ግን ስጠብቃት እሷ አልነበረችም የመጣችው፣ ሌላ ሰው ነበረ የመጣው እና በጣም ግራ አጋባኝ። ይሄን ወረቀት ወርውረውት ሲሄዱ ላንሳ ላንሳ ከራሴ ጋር ራሱ ብዙ ውዝግብ ውስጥ ገብቼ ነበር። Anyways አነሳሁት፣ ስከፍተው ይድረስ ለቲጂ ይላል ማለት ነው። ስለዚህ ያው ለኔ ነው ብዬ ወረቀቱን ይዤው class ገባው። ተምሬ ጨርሼ አሁን ወጥቼ አንድ ቦታ ማኪያቶ እየጠጣሁኝ ነው ለማንበብ የፈለኩት። እናም ደግሞ ይድረስ ለተመልካቾችሽም ስለሚል እያነበብኩት ምን እንደሚል አብረን እናየዋለን። በጣም እኔ I don't know በቃ ፈርቻለሁም እንዳልኳችሁ በጣም ግራም ገብቶኛል። ውስጡ ምንድነው ያለው እሱንም አብረን እናያለን ማለት ነው። አብራችሁን ቆዩ እስከ መጨረሻ ድረስ።
ይድረስ ለቲጂ፣ ቲጂ ለተመልካቾችሽ እንደምታደርሽልኝ ተስፋ አድርጋለሁ። ሰላም ቲጂ፣ እንዴት አለሽ? እባክሽን በመጀመሪያ በጣም ይቅርታ ልልሽ ፈልጋለሁ። ታሪኬን ነግሬሽ ላግኝሽ ብዬ የዋሸሁሽ ትልቁ ምክንያት ልክ እንደኔ የሚሸወዱ እህቶቼ ስላሉ የእነሱን ሕይወት ለማትረፍ ስል ነው እና እንደምትረጂኝ ተስፋ አድርጋለሁ። የኔ ታሪክ ለብዙ እህቶቼ መማሪያ ሆኖ በእኔ ይብቃ ማለት ነው የምፈልገው። ታሪኬን እንደዚህ ብዬ ጀምሬ ልቻለሁ። በመጀመሪያ ከልጁ ጋር የተዋወቅነው ፌስቡክ ላይ ነበር። ለእያንዳንዱ ፎቶዎቼ comment ያስቀምጥልኛል። ጠዋት ማታ እንዴት ነሽ ይለኛል። ብዙ ብዙ ነገር ብቻ እዛ በማዳም ቤት ከሚሰማኝ ብቸኝነቴ እጄን ፈልቅቆ ያወጣኝ ይመስል ቀን ስናወራ ውለን ሌሊቱንም ስናወራ እናድራለን። ከሱ ጋር ሳወራ እንቅልፌ ራሱ አይመጣም። ቲጂዬ ምን ብዬ ልንገርሽ፣ በጣም መልካም ሰው፣ አሳቢ፣ ስጠፋ የሚጨንቀው፣ ራሴን አመመኝ ካልኩት እንኳን የሚያለቅስ ሰው ነው። በቃ ሁሉን ነገር እርግፍ አድርገሽ ነይ፣ እኔ እየሰራው እንኖራለን፣ አትጨነቂ ይለኛል። ብቸኝነት ባዶ ያደረገው ልቤን እሱ በተስፋ ሞላው። በጣም ወደድኩት። በፈለግኩት ጊዜ ሁሉ አለ። ስደውል ያነሳል፣ መልእክት ሳስቀምጥ ወዲያው ይመልሳል። ብቻ በቃ ባል አብሮኝ የሚኖር ሰው ያገኘው መሰለኝ። ሁሌ የምናወራው ሀገር ገብተን ስንኖር፣ ስንጋባ፣ ሶስት ልጆች ስንወልድ፣ በቃ ሁሌ ማታ ማታ ደጋግመን የምናወራው ወሬ ቢኖር ይህ ነው። እንዲህ እንዲህ እያልን 8 ወር ሞላን። አንድም ቀን ስለ ገንዘብ፣ ስለ ችግር አውርቶኝ አያውቅም። ግን በአጋጣሚ ጥፍት አለብኝ። ስደውል ስልኩ አይሰራም፣ ብጽፍ አይመልስም። በቃ ልቤ ተጨነቀ። ሌላ ደግሞ የማንንም ስልክ አላውቅም። ቲጂ አታምኚኝም፣ ታመምኩ። ማዳሜ ጥሩ ሰው ስለነበረች ወደ ሆስፒታል ወስዳኝ ሳምንት በግሉኮስ ተኝቻለሁ። ቤት ተመልሼ እያገገምኩ እያለ በ10ኛው ቀን ስልኬ ጠራ። ሳየው እሱ ነው። አላመንኩም። በጣም ደስ አለኝ። ሳነሳው ራሱ ነው። በጣም ደጋግሞ ይቅርታ እየጠየቀኝ የጠፋው ከስራ ተባሮ አምሽቶ ሲገባ ተደብድቦ ሆስፒታል ተኝቶ እንደነበርና ስለኔም እጅጉን አብዝቶ ሲጨነቅ እንደነበር ነገረኝ። ቲጂዬ በጣም አለቀስኩ። በጣም ራሴን ወቀስኩት። ምክንያቱም ብዙ መጥፎ ነገሮችን ሳስብ ስለነበር በራሴ አዘንኩ። ትንሽ ብር ልላክልህ እንኳን ስለው ፈቃደኛ አልነበረም። ያ የድሮ ፍቅራችን ተመለሰ። ድጋሚ እንደ ድሮ ማውራት ጀመረን።
ቀኑን ሙሉ ሌሊቱን ሙሉ እናወራለን። ከዛ አንድ ቀን ግን ያላሰብኩትን ጥያቄ ጠየቀኝ። ስላልጠበቅኩት በጣም ደነገጥኩ። በጣም።
የእህታችን ታሪክ ግማሹ ይሄንን ይመስላል። እውነት ለመናገር ይህ ቪዲዮ ምን ያህል እንደሚታይ አይቼ part two ን እለቅላችኋለሁ። ይህ ታሪክ አብዛኞቻችንን ያስተምራል ብዬ የማስበው ታሪክ ነው፣ በተለይ እኛ ሴቶችን። ስለዚህ ይህንን ቪዲዮ like፣ share ማድረጋችሁን አትርሱ ማለት ነው። አላቅም፣ ይቅርታ አድርጊልኝ ስላለችኝ ይቅርታ አድርጌላታለሁ። እውነት ለመናገር የሄድኩት በአካል ላገኛት ነበር። Anyways አልተሳካም፣ ግን ደግሞ ታሪኳን በአካል አግኝተነዋል ማለት ይቻላል። እስከ መጨረሻው ድረስ ስላያችሁት እጅግ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። እወዳችኋለሁ። Bye bye። Part two ይቀጥላል።
I'm talking blessings upon blessings, honey, sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.